በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። እጅግ የተወደዳችሁ የተባረካችሁ የተከበራችሁ እግዚአብሔር በውድ ልጁ በክርስቶስ በጸጋው ብዛት ቤተሰብና ልጆች ያደረጋችሁ በወርቀ ደግሞ ያተማችሁ የእሱ ብቻ እንድትሆኑ ማንም እንዳይወስዳችሁ ማንም እንዳይገዛችሁ በመስቀል ሞቱ የገዛችሁ የዋጃችሁ ሁላችሁም የአብ የወልድ የመንፈስ ቅዱስ ልጆች ብሩካን ልጆች እግዚአብሔር ከእናንተ ጋር ይሁን። እንደምን ቆያችሁ? ሁሉን የሚችል አምላክ ሁሉን የሚገዛ አምላክ እግዚአብሔር ስሙ ብሩክ ምስጉን ይሁን። እንግዲህ ዛሬ የምንካፈለው የምንማረው በሙሴ ሕይወት ውስጥ የእኛን፣ በሙሴ እምነት ውስጥ እኛን፣ በሙሴ ፍለጋ ውስጥ እኛን የምናይበትን ትምህርት ነው። እንደምታውቁት ሙሴ በግብፅ ሀገር ከተወለዱ እስራኤላውያን ወጣቶች አንዱ ነው። ታሪኩን ሁላችሁም ታውቃላችሁ። ግብጾች እስራኤል እየበዙ እየበዙ ኃያላን እየሆኑ ሲመጡ የእስራኤልን ወንዶች በአዋጅ በመግደል ኃይላቸውን ለመቀነስ አዋጅ ባስነገረ ጊዜ ፈርዖን የእግዚአብሔር ተአምራት የእግዚአብሔር ቸርነት በሕይወት ያቆየው ሰው ነበር ሙሴ። በዛ ጊዜ የተወለደው። እናቱ በእምነት 3 ወር ሸሸገችው። አዋጅ ታውጇል። ወንድ ልጅ መጣል እንጂ መግደል እንጂ ማሳደግ እንደማይቻል ብትሰማም፣ ነገር ግን እሷ የሰማይ አምላክን የምትሰማ በልቧ በመንፈሷ በሰማይ አምላክ ክብር የምትኖር ስለነበረች እግዚአብሔርን ድምፅ በመስማት በእምነት ሙሴን 3 ወር ሸሸገችውና ባህር ላይ በአባይ ወንዝ ላይ በሳጥን አድርጋ ለቀችው። እንደምታውቁት የፈርዖን ልጅ ስትታጠብ አግኝታ አሳድጋው የፈርዖን ልዑላን ከነበሩት አንዱ ሆኖ ማደጉን ነው የምታዩት። እንግዲህ ሙሴ ብዙ ነገር የተመለከተ ሰው ነው። ሙሴ በሕይወቱ በጣም ብዙ ነገሮችን ያየ ነው። በመጀመሪያ የምታምን እናት ያሳደገችውና እምነትን ከልጅነቱ ጀምሮ ጠግቦ ያደገ ማንነቱን አውቆ ያደገ ሕፃን ነበረ። እናቱ ስታሳድገው ጡት አጥቢ ሆና ተቀጥራ እንደ እናት ሳይሆን እንደ ሞግዚት ነው ያሳደገችው። የፈርዖን ልጅ ስለማታውቅ እናቱ እንደነበረች ግን እስራኤላዊ መሆኑንና የእስራኤልን አምላክ እያመለከ እንዲያድግ አድርገዋለች። እና በፈርዖን ቤት ውስጥ ቤተ መንግስት ውስጥ የእስራኤልን አምላክ የሚያምን ልዑል ነበር ሙሴ። እንደገና በ royal family ውስጥ ወይም በዛ በነገስታት ቤተሰብ ውስጥ አንድ ሰው ሆኖ እንደ አንድ ቤተሰብ ተቆጥሮ በክብር በሰረገላ የሚገባ የሚወጣ የነገስታትን ክብር በደንብ አድርጎ ጠግቦ ያየ ሰው ነበረ። የእምነት ሰው ያሳደገችው ስለ እምነት እምነትን የተመለከተ ያየ ነው። በልጅነቱ ስለ እግዚአብሔር የሰማ ሰው ነው። ደግሞም ያደገው የቤተ መንግስት ፍትፍት እየበላ በፈርዖን ልጅ እጅ ነው ያደገው። እንግዲህ በሕይወት ውስጥ ሰው ሊደርስበት የሚገባውን ነገር ሁሉ የደረሰ ነው። እንደውም ብዙ ሰው የማያገኘውን ነገር ያየ ነው። በፈርዖን ቤት ሲኖር ጥበብን ተምሯል፣ እውቀትን ተምሯል። የግብፅ ልዑላን በጊዜው በጣም ከተማሩ ካደጉ ስነ ጥበብን ኪነ ጥበብን ከሚያውቁ ምሁራን ጋር ነው የሚያድጉት። ጦርን ቀስትን ከሚያወረውሩት ጋር ነው የሚያድጉት። እንግዲህ ሙሴም እንደ ልዑል ይህንን ሁሉ እድል አግኝቶ የመማር እድል አግኝቶ በስፋት ተምሯል። ነገር ግን በፈርዖን ቤት ተቀምጦ ልቡ ውጪ ያደረ ነበረ። የፈርዖን ቤት የመሲሁ መንግስት የመሲሁ የክርስቶስ ቤት እንዳልሆነ ያውቃል። ስለዚህ ስለ ክርስቶስ ልቡ ውጪ ነበር። በምቾት ውስጥ ተቀምጦ በምቾት ድንኳን ውስጥ ተቀምጦ ባሮች ከነበሩት ከወገኖቹ ከቤተሰቦቹ ከእግዚአብሔር ሕዝብ ጋር ልቡ የነበረ ምቾትና ፍትፍት ማንነቱን ያላስረሳው እምነቱን ቅዱስ የሆነውን ተስፋውን ያልረሳ በዘሩ በትውልዱ አሕዛብን የሚባርክ ክርስቶስ እንደሚወለድ አስቀድሞ ያምን የነበረ ሰው ስለነበረ በምቾቱ ቦታ ተቀምጦ ልቡ ግን ከባሮቹ ጋራ ባሪያ ከባሮቹ ጋራ ስቃያቸውን አብሮ የሚሰቃይ ልዑል ነበር እንደምታውቁት። ከዛም በኋላ በፈርዖን ቤት የነበረው ቆይታ አብቅቷል። እንደምታውቁት ሁለት ዕብራውያን ወይም እስራኤላውያን ወጣቶች ሲደባደቡ በተቆጣቸው ጊዜ ግብፃዊውን ስትገድል አይተንሃል እናጋልጥሃለን ሲሉት ሸሽቶ ወደ ሚዲያም በረሃ ተሰደደ። አሁን ሙሴን ስታዩት ከወንዝ ተነስቶ ከባህር ተነስቶ በልዑል ቤት አደገ። ሀብትን፣ ብልጥግናን፣ ክብርን አየ። ደግሞ እንደገና ከዛ ላይ ወረደና ደግሞ ወደ ሚዲያም ምድረ በዳ ወደ እረኝነት ሄደ። አሁን ሲወጣ ከሀገሩ ከግብፅ ሀገር ሲወጣ የሚቀበለው ሰው አልነበረም። የገዛ ወንድሞቹም ፊት ነስተውታል። እንደሚያጋልጡት፣ እንዳገዛቸው፣ እንደረዳቸው ረስተው እንደሚያጋልጡት ተናግረዋል። እንደገና ደግሞ የፈርዖን ቤተሰቦችም ይህን ጉዳይ ካወቁ ይሄ ባንዳ ነው ባዕድ ነው ብለው ይገድሉታል። እነዚህ ሁሉ ነገሮች ተደምረው ስደተኛና መጻተኛ ብቸኛ ሰው እንዲሆን አደረገው ማለት ነው። እና ሚዲያም ምድረ በዳ 40 ዓመት ተቀመጠ። 40 ዓመት ሲቀመጥ በጎችን ይጠብቅ ነበር። እንግዲህ ይሄ ልዑል በእሱ ልክ በእውቀቱ በትምህርቱ ልክ እሱ በቤተ መንግስት ደረጃ በነገስታት ደረጃ በልዑላን ደረጃ የተማረ ሰው ነው። ግን ምድረ በዳ ውስጥ ሲገባ ገጠር ሲገባ የእሱ እውቀት ባዶ ስለነበረ ያለው አማራጭ እረኛ መሆን ነበረበት። እግዚአብሔር በዛ ውስጥ እረኝነትን ያስተምረው ነበር። ወደፊት እንደነዚህ በጎች እንደነዚህ ፍየሎች የሚያስቸግር ሕዝብን የሚመራ ትልቅ ሰው እንደሚሆን እያስለመደ በምድያም ምድረ በዳ 40 ዓመት ቆየ። አንዲት ጥቁር ሴት አግብቶ ኢትዮጵያዊቷን ሴት አግብቶ በዛ ምድረ በዳ ይኖር ነበር። እንግዲህ ሙሴ መውጣትንም መውረድንም መጣለንም መነሳትንም መክበርንም መዋረድንም መመስገንንም እንዲሁ ደግሞ በገዛ ወገኖች መናቅንም የተመለከተ በሕይወት ውስጥ ክፉና ደጉን ያየ መልካምና ከባድ የሕይወት ትግልም የታገለ ሰው ነበር። ከዚያ በኋላ በቁጥቋጦ ውስጥ እሳቱን ከተመለከተ በኋላና የእግዚአብሔር ድምፅ ከሰማ በኋላ እንደገና ሕዝብን ሊመራ ወደ ግብፅ ተመልሶ የትልቁን የእስራኤልን ሕዝብ ከግማሽ ሚሊዮን በላይ የሚሆነውን ሕዝብ ሰብስቦ ባህር ኤርትራን አቋርጦ በቃዴስ ምድረ በዳ እየመራ የሄደ መንፈሳዊና ትሁት ታማኝ እረኛ ነበረ። አሁን ሙሴን ለምንድን ነው ያነሳ ነው? ለምንድን ነው ያመጣ ነው? ሙሴ በዚህ ሁሉ የሕይወት ውጣ ውረድ ውስጥ አልጠገበም ነበር። የሚያንቀሳቅሰው ሕይወቱን የሚዘውረው የሰማይ አምላክ እንደሆነ ያውቃል። የሚፈልገው አምላክ እንዳለ ያውቃል። ከሱ ጉዳይ እንዳለው እግዚአብሔር ያውቃል። ጉዳዩ ደግሞ አለምንም ከልካይ እንደሚፈጸም ያውቃል። ውሃ ላይ ሲጣል አዞ አልበላውም፣ ዘንዶ አልበላውም። ይልቁንም የተነሳው በፈርዖን ልጅ እጅ ነው። ስለዚህ እግዚአብሔር ከእሱ ጋር እንደሆነ ለእሱ ማረጋገጫ ነበር። እናቱ 3 ወር ስትሸሽገው እናቱ አልተገደለችም፣ እሱም አልተገኘም። እግዚአብሔር በእምነት ለሚጸኑ ሰዎች መሸሸጊያ እንደሆነ በዚህ ውስጥ አምነዋል። እንደገና በፈርዖን ቤት ሲማር ደግሞ እግዚአብሔር ከፍ ከወደደ ከመሬት ከፋንድያ አንስቶ ቤተ መንግስት እንደሚያስቀምጥ ተምሯል። ከዛ እንደገና ደግሞ ወደ ምድያም ሲሰደድ እግዚአብሔር በመዋረድ ውስጥም ቢሆን መዋረድንም ቢሆን መረሳትንም ቢሆን መናቀንም ቢሆን ወደ በረከት እንደሚቀይር የሚያምን ሰው ነው። በአጠቃላይ በእግዚአብሔር ላይ ፍቅሩ እያደገ እያደገ የሚመጣ እንጂ ሁኔታዎች ፍቅሩን የሚነኩበት ሰው አልነበረም። አሁን እንግዲህ እኛ የእግዚአብሔር ለመሆን ተጠርተን መጥተናል። ሁላችንም በራሳችን መንገድ እግዚአብሔር በሕይወታችን ሲሰራ እናያለን። ሲናገረንም፣ በኑሮም ሲመክረን፣ በፈተናም ሲመክረን፣ በፍቅርም ሲመክረን፣ በሰላም በበረከትም ሲመክረን፣ በችግርም ሲመክረን እናያለን። ሙሴን ተመልከቱት። እግዚአብሔርን ተቀይሞት አያውቅም። በቀን በቀን ግን እግዚአብሔርን ይናፍቃል። ቤተ መንግስት ውስጥ ተቀምጦ ክርስቶስን ይናፍቅ ነበር። የዕብራውያን ጸሐፊ እንዳለው ስለ ክርስቶስ መነቀፍን ወዶ የፈርዖንን ምቾት እምቢ አለ ነው የሚለው። እንደገና ደግሞ በምድያም ተራራ ውስጥም ሲኖር እረኛ ሆንኩ፣ ተናቅኩ፣ ተጣልኩ፣ ጣልከኝ ብሎም አልተማረርም። እዛም እግዚአብሔርን የማየትና የማክበር መንፈስ ይዞ ነበርና በእግዚአብሔር ላይ ያለው ፍቅር አልተለወጠም ነበር። እግዚአብሔር ምን እያለው እንደሆነ የሚገባው ሰው ነበር። እግዚአብሔር ልባችንን ይክፈት፣ ምን እንደሚለን እንዲገባን በእውነት እግዚአብሔር ይርዳን። መንፈስ ቅዱስ በሕይወታችን ሲናገረን የሚናገረን ምን እንደሆነ ይግባን። እኛ ህልም ብቻ ነው የሚመስለን እግዚአብሔር የሚናገርበት መንገድ፣ ወይ ስብከት ብቻ ነው የሚመስለን። ግን እግዚአብሔር በኑሮ ውስጥ የሚናገረውን ያክል በስብከትና በህልም አይናገርም። በሕይወታችን ትግሉና ፈተና ውስጥ፣ በምናገኘውና በምናጣው ነገር ውስጥ፣ በሐዘናችን በእንባችንና በሳቃችን ውስጥ የሚናገረውን ያክል እግዚአብሔር በቃል ውስጥ ተናግሮ አያውቅም። እና ይህን ያህል ዓመት በኑሮ እየተናገረው ያለውን እግዚአብሔርን አይረሳም ነበር እና በፊቱም ትሁት ሰው ነበር እና የሚወደውም ሰው ነበር። አሁን ዛሬ ከሙሴ ድንቅ ነገሮች ውስጥ አንዱን ነው ላካፈላችሁ የምወደው እና ሙሴ እግዚአብሔርን ይወድ ነበር። ለዚህ ማስረጃ ዘጸአት ምዕራፍ 33 ላይ ያለውን ሐሳብ ነው የምናየው። ምን ይላል መሰላችሁ? ዘጸአት 33:18 ላይ እርሱም አለው እግዚአብሔርን እባክህ ክብርህን አሳየኝ አለው። ከላይ እግዚአብሔርም እኔ ካንተ ጋር እሄዳለሁ አሳረፍህም አለው አለው። እርሱም አንተ ከኛ ጋር ካልወጣ ከዚህ አታውጣን፣ በምድር ፊት ካለው ሕዝብ ሁሉ እኔና ሕዝብ የተለየን እንሆን ዘንድ አንተ ከኛ ጋር ካልወጣ እኔና ሕዝብ በአንተ ዘንድ ሞገስ ማግኘታችን በምን ይታወቃል ብሎ ጠየቀ ሙሴ። ከዛ ክብርህን አሳየኝ እባክህ ብሎ ጠየቀው። እግዚአብሔርም በፊቴ ሞገስ ስላገኘ ስምህንም ስላወቅኩ ይሄንን ያልከውን ነገር አደርጋለሁ አለው። በምድረ በዳ አልተዋችሁም አለ እና ቃል ሲገባለት ሙሴ እባክህ ልይህ አለ፣ ክብርህን ልይ አለ። አሁን ምንድነው የምላችሁ? ያየው ነገር በሕይወቱ ያየው ነገር አላጠገበውም። ቤተ መንግስትን አይቷል። በወርቅ ሰሃን መብላት፣ በወርቅ ጽዋ መጠጣትን አይቷል። በተዋርዶ ደግሞ የምድረ በዳ ዘላንና በግ ጠባቂ መሆንን አይቷል። በጣም ብዙ የህይወት ነገሮችን ያየ ሰው ግን አልጠገበም። ገና ማየትም አልጠገበም፣ አልረካም። እና ክብርህን ልይ አለ። ምንም ነገር ብናይ፣ ምንም አይነት ዓለም ብናይ ክብሩን ከማየት የሚበልጥ ነገር የለም። ይህን ማወቅ አለብን። በጣም ትልልቅ ሀገሮች ሄደን በቱሪስት ቪዛ አውሮፓም ሄደን አሜሪካም ሄደን ላቲን አሜሪካም አፍሪካም ሄደን ዓለምን አይተን ይሆናል። አረብ ሀገር ሄደን ምቾትና ወርቅን ፍትፈትና ሽቶን አይተን ይሆናል። ክብርን አይተን ይሆናል። ግን የእግዚአብሔርን ክብር ከማየት የሚበልጥ የለም። ለካህናት አባቶቼና ወንድሞቼ የምናገረው ይሄን ነው። ከኢትዮጵያ ድቅቅ ካለች ኑሯችን ተነስተን ከፍ ያለ ቦታ የሰለጠነ ሀገር ሄደን ዘመናዊ በሆነ ሀገር ትግል በሌለበት ዓለም በምቾት እንኖር ይሆናል። ንጹሕ መቅደስ ውስጥ እናገለግል እንቀድስ ይሆናል። ግን ክብሩን ከማየት አይበልጥም። ይኸውልህ የምናገለግለው አምላካችን እዛ ውስጥ ገብተን የምናገለግለው አምላክ ክብር ከማየት አይበልጥም። ክብሩን ከማየት የሚበልጥ ምንም ማየት የለም። ወልዶ መሳም ወልዶ መዳር ትልቅ ነገር ነው። ከዚህም በላይ ግን ክብሩን ማየት ይበልጣል። እግዚአብሔር ክብሩን ስናየው በክብሩ ልክ ነው የምናመሰግነው። አሁን እኛ ለእግዚአብሔር ያለን ቀዝቃዛ ስሜት እንደዚህ የሆነው የእግዚአብሔርን ክብር ስላላየን ነው። በክብሩ ልክ ስናየው ሰውየውን በጣም እናደንቀዋለን። ይህን ሰውዬ የማውቀው ሰው አይደለም እንዴ እንላለን። ምንድነው እኔ በራሴ በሕይወቴ አንድ ምሳሌ የተማርኩትን ትምህርት ልንገራችሁ። ሻሸመኔ የሚባል አገር ለአገልግሎት ሄጄ ከመኪና ውስጥ በዚህ በህዝብ መኪና ስመጣ አንድ ወጣት አጠገቤ ተቀምጦ ከእሱ ጋር እያወራን ነው የመጣ ነው። እየተጫወትን እየተቀላለድን ብዙ ነገር እያወራን መጣን አዲስ አበባ ድረስ እና እኔ ማን እንደሆንኩ ልጁ አላወቅም እና ራሴን አልገለጥኩለትም። በጣም የሚያስቅ በጣም አስቂኝ ሰው ነበረ ልጁ እና አብራችሁ ስትሆኑ ስትጫወቱ ከሱ ጋር ያስደስታችኋል እና እየሳኩኝ እየተዝናናሁ ነው የመጣሁት ከልጁ ጋር። እኔ ማን እንደሆንኩ ምንም አያውቅም። ከዛ አልፎ አልፎ በስልክ ይደውልልኛል፣ እንገናኛለን፣ ያስቀኛል። ሌላ ቀን ቆይቶ ከተወሰኑ ወራት በኋላ ሻሸመኔ ተመልሰን ለጉባኤ ሄድን እና ጉባኤ ላይ ተቀምጠን እኔ አሁን እኔን ያየኝ ድሮ በሲቪል በዚህኛው በሲቪል ልብስ ነው። አሁን ግን ልብስ ለብሼ ነው ያየኝ። አሁን ግን ኤፉድ ለብሻለሁ፣ የእግዚአብሔርን ልብስ ለብሻለሁ። መድረክ ላይ ተቀምጬ ሲዘምር በዛ ክብር ውስጥ ሲመለከተኝ ደነገጠ በጣም። ከዛ ማታ ሰላም ሊለኝ ሰላም ለማለት አቃተው። በቃ በዛ ቀሚሴ ሲመለከተኝ በጣም አከበረኝ። እንዴት ራስህን ማን እንደሆንክ ለምን አልነገርከኝም አለኝ። እና ትንሽ ምሳሌ ነው። አንዳንዴ በሕይወታችን እግዚአብሔርን እኛ እንደምናስበው አይደለም። እግዚአብሔር እኛ እንደምናምነውም አይደለም። እግዚአብሔር ከመናገር በላይ ነህ፣ ካሰብኩትም በላይ ነህ፣ ካመንኩትም በላይ ነህ፣ ካወቅኩትም በላይ ነህ ብለን የምንዘምርለት ለምንድን ነው? እኛ በእኛ ትንሽ አይምሮ በምናውቀው ልክ ነው ወይ እግዚአብሔር? ደግነቱ በዛ ልክ ነው? ቸርነቱስ በዛ ልክ ነው? ፍቅሩስ በዛ ልክ ነው? ምሕረቱስ በዛ ልክ ነው? ርኅራኄው በእኛ አይምሮ ልክ ነው?
ቁጣውስ በእኛ በዛ ልክ ነው? ኃይሉስ፣ የእጁስ ብርታት፣ የቀኙስ ኃይል በእኛ ልክ ነው? አይደለም። ስለዚህ ክብሩን ማየት መፈለግ ያስፈልጋል። ክብርህን እንዳይ ቄሱ ክብርህን እንዳይ የምቀድስልህ፣ አሐዱ አብ እምልህ፣ ምዘምርልህ፣ ጥና ይዤ ቅዱስ እምልህ አንተ ወይ ክብርህን እንዳይ እፈልጋለሁ ማለት እንደ ሙሴ ያስፈልጋል። ሁሉን ነገር አይተን መጥገብ የለብንም። ዓለም ላይ ያለው ነገር አይተነው ከጠገብን እኛ ጎደሎ ሰዎች ነን ማለት ነው። አይተን ከረካን ክብርህን ሳይ ይላል ዳዊት እጠግባለሁ። መጥገብ በእግዚአብሔር ክብር ውስጥ ነው ያለው። በእግዚአብሔር ክብር ውስጥ ነው ሰው የሚጠግበው። እግዚአብሔርን ሲያየው በላንተ ልክ ክብሩን ሲያሳይህ በሕይወት ውስጥ እርፍ ያለና የረካ ሰው ሆነህ ትቀራለህ። ያዕቆብ በሸለቆ ውስጥ እግዚአብሔርን ከታገለ በኋላ፣ ካየው በኋላ፣ እስራኤል ብሎ ስም ካወጣለት በኋላ እግዚአብሔርን ፊት ለፊት አይቼ ነክቻለሁና ሰውነቴ ድና ቀረች ነው ያለው። ጵንኤል አለው ቦታውን። ጵንኤል ማለት አየሁት፣ ነካሁት፣ ሰውነቴ ድና ቀረች ማለት ነው። ሰውነታችን ድና እንድትቀር ያደርገዋል ክብሩን ስንመለከት። ሰውነት ይሄ የሚያስቸግር ሰውነቴ፣ ይሄ የሚጠማ ሰውነቴ፣ የማያርፍ ሰውነቴ፣ የማይረካ ስስታም ሰውነቴ እፎይ ብሎ ያርፋል ሲያይህ ማለት ነው። ስለዚህ እግዚአብሔርን ገና አላየነው፣ ክብሩም ጋር ገና አልደረስንም። ከሙሴ ልንማር የሚገባው ይህንን ነው። ጸሎታችን ሁልጊዜ መናኛ ነገር ብቻ፣ የዚህን ዓለም እንጀራ ብቻ መሆን የለበትም። አስቀድማችሁ ጽድቁና መንግስቱን ፈልጉ ሁሉ ይጨመርላችኋል ያለን ጌታ ለዚህ ነው። ይኸው ከሚሰጠን የፊቱን ብርሃን ከማየት የሚበልጥ ምንም አይነት ስጦታ ለሰው ልጅ አይሰጠውም። እና የሙሴ ማየት፣ የሙሴ እግዚአብሔር ጋር መኖር፣ የሙሴ የህይወትን ብዙ አይነት ዘርፍ ማየት፣ ምንም ዓለም ምንም ብታዩት፣ ቤተ መንግስትም እደጉ፣ ምድረ በዳ ዘላንም ሆናችሁ እደጉ፣ በምድር ላይ የምናየው ነገር ሁሉ ማለት ነው፣ የምናየው ነገር በምድር ላይ አለን የምንለው ነገር ሁሉ ክብሩን በማየት ከሚገኘው ደስታ አይስተካከልም። እና ይህንን ነው ከሙሴ የምንማረውና እግዚአብሔርም ሙሴን አለው እኔ መልካምነቴን ሁሉ በፊትህ አሳልፋለሁ። አነውን ክብሩን ማየት ስንጀምር፣ የሰው ልጅ ክብሩን ማየት ሲጀምር መልካምነቱን ነው በመጀመሪያ ማየት የሚጀምረው፣ ክፉነቱን አይደለም። እግዚአብሔር ክፉ አይደለም። እግዚአብሔር ጨካኝ አይደለም። እግዚአብሔር የማይራራ፣ እግዚአብሔር የሚተው፣ እግዚአብሔር የሚጥል፣ የማይሰማ አይደለም። እና ሰው የእግዚአብሔርን ክብር ማየት ሲጀምር መልካምነቱ በፊቱ ሲያልፍ ይመለከታል። በፊቱ የሚያልፈው መልካምነቱን ማየት ይጀምራል። እግዚአብሔር መልካም ስራ ሲሰራ፣ መልካም ሲያደርግልህ አንዳንዴ አታየውም። በቃ ዝም ብሎ ህይወት ነው የሚመስልህ፣ ዝም ብሎ መኖር ነው የሚመስለው ሰው አይኑ ካልተከፈተ። ምን አለው እግዚአብሔር ሙሴን? አይኖችን ከፍትና መልካምነቴን በፊት አሳልፋለሁ። መልካምነቱን በፊታችሁ ያሳልፍ፣ በእውነት ያሳልፍ። መልካምነቴን በፊትህ አሳልፋለሁ፣ የእግዚአብሔርንም ስም በፊትህ አውጃለሁ። ሁሌ ስምን እንዳትረሳ የአዋጅ ድምፅ ይሆናል። ሁሌ እግዚአብሔር ይመስገን ትላለህ፣ እግዚአብሔር ረዳኝ ትላለህ፣ እግዚአብሔር ያግዘኛል ትላለህ። የእግዚአብሔር ስም ይታወጃል በፊትህ። ክብሬ ማየት ስትጀምር ይሄን ምልክት ታያለህ። ይቅርም እምለውን ይቅር እላለሁ፣ ይቅር ስል ታያለህ። አንተ የምትፈርድበትን ይቅር እያልኩ የምህረቴን ክብር አሳያለሁ። አንተ የለመንክለትን ሰው ይቅር ስል ስምረው ታያለህ። ይቅርታዬን በፊትህ አመጣለሁ፣ የምምረውንም እምራለሁ። ይሄ ነው ክብሬ ያለ። ምሕረትም ስምር ታያለህ። አንተንም ትውልድህንም ወዳጆችህንም ጓደኞችህንም የምትጸልይባቸው የምትጸልይላቸውን ሁሉ እምርልሃለሁ። ይሄ ክብሬ ነው። ያን ጊዜ እግዚአብሔር እና ክብሩን አየሁት ብለህ ትላለህ እና በሕይወታችን መልካምነቱን ያሳልፍ፣ የምንጸልየውን ይስማ፣ ምንማልድላቸውን ይቅር ይበል። እግዚአብሔር የምንለምንላቸውን ይምራል። ስሙ በፊታችን ይታወጃል። ማንም ከፊታችን የቆሙ ስሙን ደፍሮ እኛን ሊነካ አይችልም። እና እግዚአብሔርንና ክብሩን ማየት በሕይወታችን ትልቁ ማየት ነው። ትልቁ ከፍ ያለው ማየት ከምድርና ከሰማይ ስጦታዎች ሁሉ እጅግ የሚበልጠውን መለመን ነውና ክብርህን እንዳይፈልጋሉ ብሎ መጸለይ ያስፈልጋል። ካህናትም ሆንን ምዕመናን የምናመልከውን፣ የምንጸልይለትን፣ የምንዘመርለትን እግዚአብሔርን በክብሩ ልክ ካላየነው በድን ነው የምንሆነው። እንደ ይሄ ጽና ውስጥ ፍም ከሌለ ዝም ብሎ ይጮሃል። ፍሙ ግን ስለሌለ ዕጣኑ አይጨስም። እንደዛ ነው የምንሆነው። አለ ክብሩ የሆነ ካህን፣ ክብሩን ያላየ ካህን፣ ክብሩን ያላየ ዘማሪ፣ ክብሩን ያላየ ሰባኪ፣ ክብሩን ያላየ ምዕመን እንዲሁ ዝም ብሎ የሚጮህ ጽና ነው፣ ጥና ነው የሚሆነው። ፍሙ የለ፣ ዕጣኑ ወደ ላይ አይወጣ፣ ዝም ብሎ ድምፅ ብቻ። የሞተ አገልጋይ ነው የምንሆነው። የሞተ ምዕመን ነው የምንሆነው። ክብሩን ስናይ ግን መልካምነቱን እያየን እንደነቃለን። ይቅርታውን እያየን እንገረማለን። ምሕረቱን እያየን እንወደዋለን። ስሙን ከፍ ከፍ እያደረግን እንኖራለን። ይሄ ነው የሰማነውን በልባችን ጻፍልን። የእግዚአብሔር ቸርነት የእናታችን እመቤታችን በረከት ይደርብን። ታላቁ አባት የሙሴን በረከት እንዲሁ ይደርብን። ክፉ አይንካችሁ። ሰላም።